ሰላም ውድ የ YouTube channel ተከታታዮቼ፣ በያላችሁበት ሰላማችሁ ይብዛ። እንግዲህ ዛሬ የማቀርብላችሁ ቪዲዮ ከርዕሱ እንደምትመለከቱት ቹኩር season 3 part 130 ወይም ቹኩር ምዕራፍ 3 ክፍል 130 ምን ይፈጠራል የሚለውን ነው። እንደተለመዱ ወሳኝ ወሳኝ የሆኑ ወሬዎች ስለማወራ እስከ ቪዲዮ መጨረሻ እንድትከታተሉኝ ጋብዛለሁ። ነገር ግን ይህን ቪዲዮ ከመጀመሪያ በፊት subscribe፣ like፣ share በማድረግና ቪዲዮ እንዳያመልጣችሁ notification post ን on በማድረግ ቪዲዮቼን መከታተል ትችላላችሁ። መልካም ጊዜ። ወደ መጀመሪያ ጉዳይ ስመጣ ስለ ኤፍሱን ነው ማለት ነው። ስለዛ እንዳያችሁት በባለፈው episode ኦልጋ ቻታይ ደውሎላት ነግሯት ነበረ ሚስጥር ቢያንስ ያለሽበትን ቦታ ያጠነክርሻል ብሏት ነበር። ከዛም ለቺንጊዝ ሄዳ ይህ ሚስጥር ነግራለሁ፣ ከዛ በኋላ ሰዎቹን የሚከተሉኝ ሰዎች እንዲተው ታደርጋለህ ብለው ነበር። እሱም እንደ መረጃሽ ይወስዳል፣ ግን ያወሩት ነገር አልታየም። ምንድን ነው እሱም በኋላ ነግራችኋለሁ። ስለዛ አሁን ኤፍሱንና ቼንጊዝ እያወሩ ነበር። ኤፍሱንም ለቼንጊዝ እንዲህ ብላ ነበር፣ የማች ያላትን ነገር ነገረችው። የየማችን ንዴት ታውቀዋለሁ ወይም አዲስ አይደለም ለኔ። ስለዛ እዚህ ጦርነት ውስጥ ባገባ ይሻላል፣ ትሸነፋለህ፣ ቼንጊዝ ይቅርብህ፣ ምክንያቱም ወንድሙን የሞተበት ብላ አስረድታው ነበር ለቼንጊዝ ራሱን እንዲጠብቅ ማለት ነው። ዝም ብላ የበኩሏን ለመወጣት ያህል ነው። ከዛም በኋላ ቼንጊዝ ግን አይ ችግር የለውም የማች እንዳይ፣ ስለዛ በቃ አንቺን እንዳያጠቁሽ አንቺ እዚሁ ሁኚ፣ ያጠቁሽ ይችላሉ። አይ ችግር የለውም እኔን አያጠቁኝም አለችው። አንቺ እንደማያጠቁሽ በምን እርግጠኛ ሆንሽ? እዚህ ጋር ምንም አይነት መልስ የላትም። መልሱ ትክክለኛ መልሱ የማችን ስለሚወዳት ችኩር በፍጹም እሷን አይነካም፣ ግን ለእሱ እንደዛ ማለት አልችልም። ስለዛ ወደ በኋላ ቼንጊዝ ብቻውን ያወራል። ከዛ ግን ኤፍሱን አብራው ትታያለች። ታዲያ ለምን ኤፍሱን አብራ ሆነች የሚል ጥያቄ ይመጣላችኋል። መልሱ ልንገራችሁ። ስለዛ ኦልጋ የነገረችው ሚስጥር ምንድን ነው? ኤፍሱን እርጉዝ መሆኗን ነው ማለት ነው። ስለዛ ቼንጊዝ ኤፍሱን እርጉዝ መሆኗን ያውቃል። ይሄ ማለት ምን ማለት ነው? የየማች ደካማ ጎን ኤፍሱን እንደሆነም ያውቃል ማለት ነው። ምክንያቱም ኤፍሱንን ይወዳታል፣ ስትጎዳ ማየት አይፈልግም። ይህን ደግሞ ቼንጊዝ ያውቃል። ስለዛ ኤፍሱን ለሱ ምን ትሆነዋለች? ለቼንጊዝ ዋስትናው ትሆነዋለች ማለት ነው። ስለዛ ኤፍሱንን በግድ እዚህ ያስቀምጣታል ማለት ነው፣ እዚህ ቤቱ። ስለዛ አሁን ኤፍሱን በቼንጊዝ ኤርኔት ስር ናት ማለት ነው። ስለዛ የማች ደግሞ ይህንን አያውቅም፣ ግን ለእሷ በጣም መጥፎ ነው። ወደፊትም ብዙ ችግሮች በዚህ ምክንያት ይመጣል። የሚፈጠረውና በአስፈላጊ ሰዓትና በአስፈላጊ ወቅት መረጃውን እነግራችኋለሁ ማለት ነው። ስለዛ በዚህ አማካኝነት ኦልጋ ነጻ ወጥታለች። ከዚህ ጋርም ተያይዞ ቼንጊዝ የተናደደበት ምክንያት ነበር። እሱን በበኋላ ጉዳይ እነግራችኋለሁ። ነገር ግን ቼንጊዝ በዛ ንዴት መጣና ኤፍሱን ላይ ጮህባት ማለት ነው። እናም ኤፍሱን ላይ ስላረገችው ነገር ከየማች ጋር መፋቀሯ፣ ከአባትሽ ገዳይ ጋር እንዴት ትሆኛለሽ? እንደምታውቁት የሱ አባት ባይካል ነው። በዛ በተናደደ ምክንያት ጮሆባታል። ከዚህ ኤፍሱን ግን እዚህ ጋር የሚገርም ንግግር ስለዋለች። እንደምታውቁት የኤፍሱን እናት special ነበረች፣ ወይም ደግሞ የወደፊት ነገሮች መመልከት ትችላለች። እጆቿ ሰውን ያድናሉ። እንደምታስታውሱት ኤፍሱን የማችን ስታክመው ነበር። ይሄ ደግሞ ወደ እኔም ተላልፈዋል አለችው። ያንተንም ሞት አይቼዋለሁ አለችው ለቼንጊዝ። ይህን ንግግር እንደ ቀልድ አትውሰዱት። ያንተንም ሞት አይቼዋለሁ። የምትሞተው ብቻህን ነው። የምትቀበረው ስም የሌለው መቃብር ውስጥ ነው። ያ ተራራ የነበረ ገንዘብ በሙሉ ይክድሃል። ብቻህን ነው የምትሆነው ብላ ነግራው ነበረ። ይህን ነገር እንደ ቀልድ አትቁጠሩት። እዚህ ጋር hint ነው የሰጠችው ማለት ነው። ስለዚህ ይሄ ማለት የቼንጊዛን አሟሟት በትንሹም ፍንጭ የገባችው ይመስለኛል። ስለዚህ ኤፍሱን የተናገረችው እዚህ ጋር ወደፊት የሚሞተውን አሟሟቱን ነው ማለት ነው። እኔ የሚፈጠረውን እንዴት እንደሚሞትም በአስፈላጊ ሰዓትና በአስፈላጊ ወቅት መረጃውን አሳውቃችኋለሁ ማለት ነው። ወደ ሁለተኛ ጉዳይ ስመጣ ስለ የማች ነው ማለት ነው። ስለዚህ አሁን የማች ቼንጊዝ ጋር ይደውልለታል ማለት ነው። ከደወለለትም በኋላ ቼንጊዝ ወርቁን አግኝቶ በጣም ደስተኛ ሆኖ ነበር። እንደምታስታውሱትም ወርቁን ካገኘው በኋላ አጠፋለሁ ብሎትም ነበር። ስለዚህ አሁን ቼንጊዝ ሊያጠፋው እየተዘጋጀ ነበር ማለት ነው። ከዛም የማች ለቼንጊዝ አንድ ነገር ይለዋል ማለት ነው። እኔ አሁን ለአንተ አንድ ነገር ልልህ የምፈልገው ቻታይ የት እንዳለ ንገረኝ፣ ከዛ ያንተን ህይወት እምረዋለሁ ይለዋል። ከዛ ግን ቼንጊዝ እኔ የበለጠ ለአንተ offer ማድረግህ ነገር አለ፣ ባለ ሰዓት ሩጥ ይለዋል። እገልሃለሁ እንደማለት ነው። ነገር ግን የማች already በቀሉን በጣም በትልቁ ነው የጀመረው።
ስለዛ ቼንጊዝን እያናገረው ያለው እንዲህ ይለዋል። ስንት factory ነበር አንተ ያለው ወይም ስንት ፋብሪካ ነበር አንተ ያለህ ይለዋል። 17። እዛው እየቆጠረ እየፈነዳ ነው። 16፣ 15፣ 17ቱን ፋብሪካ አይኑ እያየ ሁሉንም አፈነዳበት። ያለውን እጁን ባዶ ነው ያደረገው ማለት ነው። የማች እንዲህ አለው ለቼንጊዝ፣ ገና ምን አይተህ፣ ይሄ ገና መጀመሪያው ነው፣ ገና በጣምም ትገረማለህ ይለዋል። ቼንጊዝ አበደ። በጣም በትልቁ ነው ያበደው። ምክንያቱም 17 factory ነው ያለው፣ 17ቱን factory ነው የፈነዳው ማለት ነው፣ ላይጠገን። ከዛም በኋላ የሰራተኞቹ ወይም የ17 ፋብሪካዎቹም መሪዎች የት ነበራችሁ ብሎ ጮህባቸው። እኔ ያበላችኋል፣ ያጠጣችኋል፣ መልሳችሁ ይሄ ነው ወይ? ሁሉንም አባረራቸው ማለት ነው። የ17ቱንም ፋብሪካ መሪዎች ሁሉንም አንድ በአንድ አባረራቸው ማለት ነው። ስለዚህ ቼንጊዝ ኤርዴኔት በእንዲህ አይነት መልኩ ተዋርዷል ማለት ነው። የማችም በቀሉን በመጥፎ ሁኔታ ጀምሯል። ወደዚህኛው ተያይዞ የማች ከኮቾባሎች ቤት ፊት ለፊት መቃብር ለሁሉም አዘጋጅቶላቸዋል ማለት ነው። ለእያንዳንዶቹ ኤርዴኔት፣ ለኩልኳን ኤርዴኔት። በነገራችን ላይ ኩልኳን ኤርዴኔት በአሁኑ episode ሳይሆን በቀጣዩ episode ይመጣል ማለት ነው። ስለዛ ኩልኳን ኤርዴኔት ይመጣል ብያችሁ ነበር። የቼንጊዝ ኤርዴኔት የመጨረሻ ልጅ ነው። ያው እሱ እንደ ሌሎቹ አይደለም። ስለ እሱ በሚቀጥለው ቪዲዮም የበለጠ ማብራሪያ ሰጣችኋለሁ ማለት ነው። በቀጣይ ደግሞ ኦገዳይ ኤርዴኔት ነው ማለት ነው። በኦገዳይም ኤርዴኔት መቃብር ተዘጋጅቷል። እንደምታውቁት ኦገዳይ ኤርዴኔት ምስኪን ነው የሚባለው ነው። ከእነሱ አንጻር ብዙም እንዲህ action ነገር የማይመቸው ማለት ነው። በቀጣይ ደግሞ መቃብሩ የተዘጋጀው ለቼንጊዝ ኤርዴኔት ነው። ቼንጊዝ ኤርዴኔትም እንደምታውቁት ያው ክፉ፣ ስልጣን ብቻ የሚፈልግ፣ ገንዘብ ብቻ የሚወድ፣ ስለ ሰው የማይጨነቅ ማለት ነው። በፋብሪካውን በጣም ነው የተናደደው። በቀጣይ ደግሞ ዋነኛውና የማች በጣም የሚፈልጉት ደግሞ የቻታይን ኤርዴኔትን ነው ማለት ነው። የቻታይን ኤርዴኔት መቃብር ተዘጋጅቷል። ቻታይ ኤርዴኔት እና የማች ካገኙት ይገሉታል። ምክንያቱም ወንድማቸው ስለገደለ ማለት ነው። ስለዚህ አሁን የማች ለሁሉም ለአራቱም ኤርዴኔቶች መቃብር አዘጋጅቶላቸዋል ማለት ነው። ሲገላቸው እዚያ አምጥቶ ነው የሚቀብራቸው። ከቤታቸው ፊት ለፊት ነው ያዘጋጀው መቃብሩን። ሌላኛው ነገር ደግሞ ለምን ሴቶቹን እስካላችሁ ሴቶቹን የማች ምንም ጥል የለበትም። ከድሮ ጀምሮ ከሴረን ኤርዴኔት፣ ከኦልጋ ኤርዴኔት፣ ከሱሪያ ኤርዴኔት ጋር ምንም አይነት ጥል የለውም። ስለዚህ ሶስቱንም ምንም ምክንያት ስለሌለው ምንም የመግደል አይገላቸውም፣ አይነካቸውም ማለት ነው። እነሱ ግን በሚገርም ሁኔታ ነው የሚሞቱት። እንደነገርኳችሁ ሁሉም ኤርዴኔቶች ይሞታሉ። ስለዛ እንዴት እንደሚሞቱ በአስፈላጊ ሰዓትና በአስፈላጊ ወቅት መረጃውን አሳውቃችኋለሁ ማለት ነው። ሌላኛውም ደግሞ እንደምታውቁት ችኩር ምክንያት በጣም ምክንያት ከሌለው፣ እንዲህ ኃይለኛ የሚያስገድል ምክንያት ከሌለው ሴቶችን አይነኩም። ለዛም የኤርዴኔት ሴቶችን እነሱ አይነኳቸውም ማለት ነው። ውድ የ YouTube channel ተከታታዮቼ፣ ለዛሬ ያስኩት ቪዲዮ ይህን ይመስል ነበር። ቪዲዮ እንደወደዳችሁ ተስፋ አረጋለሁ። ያላችሁን ማንኛውም አስተያየትና ስለ ችኩር መጠየቅ የምትፈልጉት ነገር ካለ፣ እንዲህ አይነት ቪዲዮ ይሰራል የምትሉት ነገር ካለ በ comment section ላይ comment አድርጉልኝ፣ ጠይቁኝ፣ እኔም መልሳለሁ። በተረፈ subscribe፣ like፣ share በማድረግና ቪዲዮ እንዳያመልጣችሁ notification post ኡን on በማድረግ ቪዲዮቼን መከታተል ትችላላችሁ። ቪዲዮ ያበቃ። በያላችሁበት ሰላማችሁ ይብዛ።